ሰላም ጤና ይስጥልኝ። በሀገር ውስጥና ከሀገር ውጭ የምትገኙ የንቁ ሚዲያ ተከታይ ቤተሰቦቻችን እንደምን ዋላችሁ? ይህ ንቁ ዜና ነው። ከዜናዎቹ ጋር ዲያቆን ኢሳያስ አድማሱ ነኝ። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ስርዓተ ቀብር የቤተ ክርስቲያኗ ስርዓተ ቀኖና በሚያዘው መልኩ ተፈጸመ። ሞገሱን ያለው ተከታትሎታል።
ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ክብርት ፕሬዝዳንት ሳህለ ወርቅ ዘውዴ እንዲሁም ከፍተኛ የመንግስት ባለስልጣናት፣ የአብያተ ቤተ ክርስቲያናት ተወካዮች፣ የቤተ ክርስቲያን መምህራንና ወዳጅ ዘመዶቻቸው በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ስርዓተ ቀብራቸው ተፈጽሟል። ብፁዕ ቅዱስ አቡነ ማትያስ ስለ ቅዱስነታቸው የረጅም ጊዜ ወዳጅነትና ስለ ቤተ ክርስቲያን አንድነት በጋራ ብዙ ይጥሩ እንደነበር አውስተው ጥረታቸው ሰምሮ ይኸው በክብር ሀገራቸው ገብተው የተመኙት ሆነላቸው ብለዋል። የቅዱስነታቸው አጭር የሕይወት ታሪክ በቅዱስ ሲኖዶስ ዋና ጸሐፊ በብፁዕ አቡነ ዮሴፍ በጽሑፍ ተነቧል።
አስከሬን በክብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተወስዶ ጸሎተ ፍትሐትና ስብሐተ እግዚአብሔር ሲከናወን ካደረ በኋላ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በኢፌዴሪ የሕዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት፣ የጠቅላይ ሚኒስትር ጽሕፈት ቤት፣ የፕሬዝዳንት ጽሕፈት ቤት ተወካዮች፣ ክብርት ፕሬዝዳንት፣ ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የየመምሪያው የየድርጅቱና የመንፈሳዊ ኮሌጅ ዩኒቨርሲቲ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የሥራ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች።
በቅዱስነታቸው ስርዓተ ቀብር ላይ ብፁዕ አቡነ ቀውስጦስ የሕይወት ዘመን ስራቸውን ቅዱስ ገድል ሲሉ ገልጸው መንገዳቸውን ፍኖተ መስቀል ነበር ሲሉ መስክረዋል። የቅዱስነታቸው ጸሎትና ምኞት ለሀገራቸው ምድር እንዲበቁ ስለነበር በሚወዷቸው ልጃቸው በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ለሀገራቸውና ለቤተ ክርስቲያን አንድነት ስለበቁ ይህንን በማየቴ እድለኛ ነኝ ብለዋል። ክብርት ፕሬዝዳንት ሳህለ ወርቅ ዘውዴ የአበባ ጉንጉን አስቀምጠው በተዘጋጀው የክብር መዝገብ ላይ ሀዘናቸውን ገልጸዋል። ከፍተኛ የመንግስት ባለስልጣናት የአበባ ጉንጉን በማስቀመጥ ሀዘናቸውን በመግለጽ ክብራቸውን ገልጸዋል። የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅና የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ክቡር ሊቀ ጉባኤ ተክለ ሃይማኖት ወልዱ የአበባ ጉንጉን አስቀምጠዋል። የቀብር ስነ ስርዓቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ስራ አስኪያጅ በሊቀ ማእምራን ፋንታሁን ሙጬ እየተመራ እጅግ ብዙ ምዕመናን በተገኙበት በክብር ተፈጽሟል።
ብፁዕ ወቅዱስ አቡነ መርቆሬዎስ ለእኔም የመንፈስ አባቴ ነበሩ ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በብፁዕ ወቅዱስ አቡነ መርቆሬዎስ የሽኝት መርሃ ግብር ላይ ገለጹ።
አባታችን ወደሚወዱት አባታቸው ሄደዋል። ነፍሳቸው በሰላም ከአባታቸው ጋር እንድትኖር እመኛለሁ። አመሰግናለሁ።
የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሽኝት መርሃ ግብሩ ባደረጉት ንግግር ብፁዕ ወቅዱስ አቡነ መርቆሬዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመከራ ቀንም ቢሆን የማትጠገብ የራሷ ታሪክ፣ ባህል፣ ዜማና ማንነት ያላት መሆኗን ለማሳየት ምክንያት ስለሆኑን ማመስገን ይገባል ብለዋል። ብፁዕ አባታችን እንደ ጥሩ አባት ሩጫቸውን ጨርሰው ወደሚወዱትና እድሜ ልካቸውን ወዳገለገሉት አባታቸው መሄዳቸውን ተናግረዋል። ምንም እንኳን አርምሞን መርጠው ከመናገር ቢታቀቡም በዋሽንግተን ዲሲ በነበራቸው የመጀመሪያ ግንኙነት ወደ ኢትዮጵያ እንዲመጡ በነበረው ወሳኝ ጊዜ ወደ ሀገራቸው ለመመለስ ሲወስኑ ድንቅ ንግግር ማድረጋቸውን አስታውሰዋል። ሀገር ውስጥ በነበራቸው ቆይታ አልፎ አልፎ የመጎብኘት እድል አግኝቻለሁ ያሉት ጠቅላይ ሚኒስትሩ በእጅጉ በጸሎት ያገዟቸው እንደነበር፣ ምክርም ይሰጧቸው እንደነበረ አብራርተዋል። ሀገሪቱ የከፋ ችግር በገጠማት ጊዜም ቢሮ ድረስ በመሄድ ሀሳባቸውን በጽሁፍ ይገልጹላቸው እንደነበረ አስታውሰው ብፁዕ ቅዱስ አቡነ መርቆሬዎስ ለእኔም የመንፈስ የጸሎት አባቴ ነበሩ ብለዋል። አባቴን እንዳጣው ይሰማኛል ያሉት ጠቅላይ ሚኒስትሩ ጥልቅ ሐዘንም እንደተሰማቸው ተናግረዋል። ብፁዕ አባታችን አብዝተው የሚወዷትን ቤተ ክርስቲያናቸውን እድሜ ዘመናቸውን ሙሉ አገልግለዋል፣ ለእኛም በብዙ አስተምረውናል ብለዋል።
የተለያዩ የሃይማኖት ተቋማት መሪዎች በብፁዕ ወቅዱስ አቡነ መርቆሬዎስ የሽኝት መርሃ ግብር ላይ መልእክታቸውን አስተላለፉ።
ለአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ በመስቀል አደባባይ በተደረገው የሽኝት መርሃ ግብር ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ፣ ከፍተኛ የመንግስት ባለስልጣናትና የሃይማኖት አባቶች ተገኝተው መልእክት አስተላልፈዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስድስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ፣ ብፁዕ ወቅዱስ አቡነ መርቆሬዎስ በምድር እያሉ መልካም ተግባራትን አከናውነው የገጠማቸውን መከራ በትዕግስት ያለፉ ታላቅ አባት ነበሩ ሲሉ ተደምጠዋል። ለሕዝብና ለአገር በጎ የዋሉትን መሸኘት የተለመደና ባህላችን ነው በማለት ሁሉም ስለ ሰላም፣ ይቅርታና አንድነት አብዝቶ እንዲጸልይም አሳስበው በስንብት መርሃ ግብሩ ተገኝተው የሐዘን መልእክታቸውን ላስተላለፉት ሁሉ አመስግነዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሀጂ ሙፍቲ እንድሪስ የሰውን ልጅ የሚያስከብረው ስራው ነው። ብፁዕ ወቅዱስ አቡነ መርቆሬዎስ የሚጠበቅባቸውን ሰርተው አልፈዋል። እኛ ቀሪዎች የእሳቸውን ፈለግ ልንከተል ይገባል ብለዋል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ፕሬዝደንት ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ይህ የሐዘን ቀን ነው፣ የመላው ኢትዮጵያ ሐዘን ነው ብለዋል። ቅዱስ ፓትርያርኩ በሕይወት ዘመናቸው ብዙ መከራ አይተው በአርምሞና በጸሎትም ሀገራቸውን ማገልገላቸውን ተናግረዋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዮናስ ይገዙ ምሳሌ የሆኑ አባቶችን ያፈራችው ቅድስት ተዋሕዶ ቤተ ክርስቲያን ሽኝታቸውንም እንዲህ በደመቀ ሁኔታ በማከናወኗ ዓለም እንዳከበራት ይኖራል ብለዋል። የሀገር መሪዎችና የሃይማኖት አባቶች የእሳቸውን ፍቅርና ትሕትና ሊወርሱ ይገባል ያሉት ቄስ ዮናስ ለሕዝቡም መጽናናትን ተመኝተዋል። የሀገር መሪዎችና የሃይማኖት አባቶች የእሳቸውን ፍቅርና ትሕትና ሊወርሱ ይገባል ያሉት ቄስ ዮናስ ለሕዝቡም መጽናናትን ተመኝተዋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን ኅብረት ፕሬዝደንት ፓስተር ጻዲቁ አብዶ አባታችን ከጥላቻ ይልቅ ፍቅርን፣ ከመለያየት ይልቅ አንድነትን አብዝተው አስተምረዋል፣ ለዚህም ምስጋና ይገባቸዋል ብለዋል። አያይዘውም የቤተ ክርስቲያኗ ቅዱስ ሲኖዶስ አንድ እንዲሆን ጉልህ ሚና መጫወታቸውንም መስክረዋል።
የአሃት አብያተ ክርስቲያናት ጳጳሳትና ተወካዮች በብፁዕ ወቅዱስ አቡነ መርቆሬዎስ ሥርዓተ ቀብር መልእክታቸውን አስተላለፉ። ነቢዩ ሚኪያስ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዶግማ አስተምህሮ ከሚመስሏት አምስቱ አኃት አብያተ ክርስቲያናት የግብፅ ኮፕቲክና የህንድ ማላንካር ኦርቶዶክስ አብያተ ክርስቲያናት በብፁዕ ወቅዱስ አቡነ መርቆሬዎስ ስርዓተ ቀብር የሐዘን መግለጫቸውን አሰምተዋል። ከግብፅ ኮፕቲክ ቤተ ክርስቲያን ልዑካን መካከል ብፁዕ አቡነ ቶማስ ሊቀ ጳጳስና ብፁዕ አቡነ ቤኔም ሊቀ ጳጳስ እንዲሁም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህር ሆነው ሲያስተምሩ የነበሩት ዶክተር ጆሲ ከሐዘን መግለጫ መልእክት በተጨማሪ ስርዓተ ጸሎትን አድርሰዋል። በተመሳሳይ የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን ልዑካን ቡድን አቡነ ዲዮስቆሮስ እና ብፁዕ አቡነ ዲሜጥሮስ የሐዘን መግለጫ መልእክት ካስተላለፉ በኋላ ጸሎት አድርገዋል። በተያያዘ ዜና የሶሪያ ኦርቶዶክስ ቤተ ክርስቲያን ቅዱስ ፓትርያርክ ብፁዕ ወቅዱስ ማር አግናጢዮስ ኤፍሬም የሐዘን መግለጫ ማስተላለፋቸውን የውጭ ግንኙነት መምሪያ ገልጿል።
ፖሊስ በኦርቶዶክሳውያን ላይ እያካሄደ ያለው የአፈናና የማፊያ ተግባር እንዲቆም የጴጥሮሳውያን ህብረት ጠየቀ። ሳራ ገብሬ።
ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት በወይብላ ማርያም ከተፈጠረው ችግር ጋር ተያይዞ መግለጫ አውጥቷል። አጥፊዎችን ትቶ ተበዳዮችን የማሳደድ የተለመደ የመንግስት ፖለቲካዊ ሸፍጥ ሲል ነው ህብረቱ ሂደቱን ያጋለጠው። በማህደረ መለኮት ወይብላ ቅድስት ማርያም ቅዱስ ሚካኤል ቤተ ክርስቲያን ጥር 12 ቀን 2014 ዓ.ም ከተፈጠረው ችግር ጋር ተያይዞ መንግስት የድርጊቱን ፈጻሚዎች በመለየት እርምጃ እንደሚወስድ ቃል ቢገባም እስካሁን ድረስ ከግድያው ጋር በተያያዘ ተጠርጥሮ የተያዘ የጸጥታ አካል ስለመኖሩ አልተገለጸም። ቤተ ክርስቲያን በወቅቱ የተፈጸመው ህገወጥ ድርጊት በአግባቡ ተጣርቶ እርምት እንዲደረግ ብትጠይቅም መንግስት እስካሁን ህጉ በሚፈቅደው መንገድ እያጣራ አይደለም ብሏል። ጉዳዩን የያዘው የኢፌዴሪ ፖሊስ ወንጀል ምርመራ ክፍል ግድያው የፈጸሙ አካላትን ከመፈለግ ይልቅ ኦርቶዶክሳውያንን ማሳደድ ተያይዞታል ያለው ህብረቱ በዕለቱ መሳሪያ የያዙት የጸጥታ አካላት ብቻ መሆናቸው እየታወቀ ታቦት አጅበው ይሄዱ የነበሩ ኦርቶዶክሳውያንን በማሰር ጉዳዩን እያጣራሁ ነው የሚል ፌዝ በኦርቶዶክሳውያን ላይ እያፌዘ ይገኛል ብሏል። ፖሊስ ጉዳዩ ከተፈጸመ አንድ ወር ከ10 ቀናት መዘግየት ማረሳሳትና ማድበስበስ በሚመስል መልኩ በኋላ የካቲት 1 ቀን 2014 ዓ.ም ከጉዳዩ ጋር ተያይዞ ግንኙነት የሌላቸው እስክንድር ሉልሰገድ ሳልቫቶር፣ ብንያም ፈቃዱና ዳንኤል ኃይለማርያም ይርጉ የሚባሉ ኦርቶዶክሳውያንን የማፊያ ተግባር በሚመስል መልኩ ከስራ ቦታቸው ላይ ያለመጥሪያ በኃይል አፍኖ በመውሰድ አስሯል። ቤታቸውንና ኤሌክትሮኒክስ እቃዎቻቸውን ያለ ፍርድ ቤት ትዕዛዝ በርብሯል ብሏል። ፖሊሱ ሶስቱን ወጣቶች የያዘው ጥር 14 ቀን 2014 ዓ.ም በማህደረ መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ቤተክርስቲያን ለተፈጸመው ጥቃት ምክንያት ናችሁ የሚል ነው። ከዚህ ጋር በተያያዘ ተኩሰው ምዕመናንን የገደሉ የጸጥታ አካላትን ትቶ ኦርቶዶክሳውያንን ማሰር እንደ መንግስት በቤተ ክርስቲያን ላይ እየደረሰ ያለው ጥቃት መዋቅራዊና ስርዓታዊ መሆኑን ከሚያረጋግጥ በቀር ፍትህ የማረጋገጥ ተግባር አይደለም ያለው ህብረቱ፣ ቅድስት ቤተ ክርስቲያን በዕለቱ የተፈጠረ ጉዳይ እንዲጣራ ስትጠይቅ የልጆቿ ጉዳዮች በዓለም አቀፍ ደረጃ እውቅና ያለው የጥምቀት በዓል እንዳይከበር ረብሻና ሁከት የፈጠሩ አካላት ተይዘው እርምጃ እንዲወሰድባቸው እንጂ ከህግ ውጪ ልጆቿ እንዲታሰሩ አይደለም። የሆነው ግን በተቃራኒ ነው። በመሆኑም ህብረቱ ፖሊስ እየሄደበት ያለውን የአፈናና የማፊያ ተግባር እንዲያቆም፣ የተያዙትን ኦርቶዶክሳውያንን ያለምንም ቅድመ ሁኔታ እንዲፈታ፣ በዕለቱ ጥቃት የፈጸሙ አካላት በመለየት አስተማሪ የሆነ እርምጃ በመውሰድ ለህዝብ እንዲያሳውቅ አሳስቧል። ዘገባው የጴጥሮሳውያን ህብረት ነው።
መጋቢት 5 ቀን 2014 ዓመተ ምህረት ከንቁ ሚዲያ የተዘጋጀላችሁ ዜና ይህን ይመስል ነበር። ዜናዎቹን ያቀረብኩላችሁ እኔ ዲያቆን ኢሳያስ አድማሱ ከመላው የቴክኒክ ክፍል ባለሙያዎች ጋር ነበር። ሰናይ ጊዜ።